ስላሴ ግን የእግዚአብሔር መጠሪያ ስም አይደለም። እግዚአብሔር ስላሴ ይባላለሁ ብሎ አይደለም የተገለጠው። እግዚአብሔር መጠሪያ ስሙ አይደለም ስላሴ። በኦርቶዶክስ ቤተክርስቲያን የተጻፈው ይሄ ስላሴን ምናምን እያስገባ የጻፈው የተለየ የግሏ መጽሐፍ ቅዱስ ነው። ይሄ ክህደት ድፍረት ነው ብዬ ነው የምለው። ለዚህ ነው ኦርቶዶክስ ቤተክርስቲያን መታደስ አለባት።
ክቡራንና ክቡራት እንደምን አላችሁ? እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን። እንደው እንግዲህ እኔ በጣም ያስቀኛል አንዳንድ ነገር እንደምትሰሙት የልጆች ጨዋታ መስሎ ነው እኔ በራሴ የሚታየኝ። ለምን ከልጆች ጨዋታ ልዩነት ያለው አይመስለኝም። ያው በሉት። ምክንያቱም የሚናገሩት ከመጽሐፍ ቅዱስ ጋር የተያያዘ አይደለም፣ ከመጽሐፍ ቅዱስ ጋር የተጣቀሰ አይደለም። በራሳቸው ሀሳብ ግምት ስለሚያስቀምጡት ሰውየው የምትሰሙት የሚያስቀምጠው በራሱ ሀሳብ ነው። ስላሴ የሚለው እግዚአብሔር መጠሪያ ስም አይደለም አለ። ከዚያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብቻዋ ነው አለ። ከዚያ እንደገና መታደስ አለበት አለ። የሚያድሰው የማንን ሃይማኖት ነው? የራሱን እንደፈለገ ያድስ፣ የፈለገውን ይድሰው አይድሰው እንደፈለገ ያድርገው። ስለኛ ሃይማኖት ግን ምን ያገባዋልና ይታደስ አይታደስ ምን አገባው? ምንስ ገጥሞት ምንስ አገናኝቶት? ይሄ እኮ አንድ የሆነ ሰው እኮ በሃይማኖት ተመርቶ ቢያንስ እንኳን አልረዳው ቢል አስረዱኝ ብሎ የሚጠይቅ የሚማር ሰው ነው። ይሄን እንዴት እናድርገው ማለት የሚችል እንጂ ዝም ብሎ ሳይገባበት ሳይኖረው ይሄን ማለት እንደ በጣም ያው ለድፍረትና ምን ልናገር ለማለት ነው። የኢትዮጵያ ቤተ ክርስቲያን ተዋሕዶ የብቻዋ ነው አለ። ትክክል ነው፣ የብቻዋ ነው። አሁንም ሚስጥረ ስላሴን፣ ሚስጥረ ቁርባን፣ ሚስጥረ ስጋዌን፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን፣ ሚስጥረ ጥምቀትን እነዚህን ሙሉ በሙሉ አስፋፍታ አጉልታ አስፍታ አምና የምትናገር ማነች? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጽሐፍ ቅዱስ ብቻ፣ ብቸኛዋ ማለት ነው። ብቸኛዋ ተመሳሳይም የሌላት፣ ትክክል ነው። ተመሳሳይም የላትም። እንኳን በጠላት አንደበት ተመሰከረላት፣ ተመሳሳይም የላትም። ለምን ነው? ከቅዱሳን ከአበው በሕገ አበው የተናገሩት የተገለጸላቸው፣ ከዚያ ለእግዚአብሔር ለሙሴ ሰጥቶት ሙሴ ያጻፈው፣ ከዚያ ነቢያት በትንቢት የተናገሩት መንፈስ ቅዱስ ገልጾላቸው፣ ከዚያ አምላካችን ኢየሱስ ክርስቶስ ራሱ ያስተማረው፣ ከዚያ በኋላ ደግሞ ሐዋርያት ያንን ይዘው የጌታችን ኢየሱስ ክርስቶስ ትምህርት የነቢያትን መሰረት እያደረጉ የሚያስተምሩትን ነው የምታሰፋው፣ የምታስተምረው፣ የምታመሰጥረው ይህንን ነው። ከዚህ ውጭ የለም። ስለዚህ አሁን ስላሴ አይባሉም፣ በስላሴ ስም የእግዚአብሔር ስም አይጠራም ማለት እግዚአብሔር ስላሴ ልባል አልመጣ በስላሴ ስም አልጠራም ብሏል ማለት ምን አስፈለገ? መጽሐፍ ቅዱስ ላይ ተቀምጦ መጽሐፍ ቅዱስን ርክስ መረዳት አይቻልም ነበር ወይን? እርግጥ ምስጢረ ስላሴ ይረቃል፣ ይከብዳል። እንኳን አይደለም ለእነሱ ቀርቶ ጉባኤ ላይ ለዋለ ሰውም ምስጢር ላደላደለ ጉባኤ ለዋለ ሰውም በጣም ይከብደዋል። ይህን አልፈርድበትም። በነገራችን ላይ ለምን አይረዳውም? በቀላል ነገር አይደለም ምስጢረ ስላሴና ምስጢረ ስጋዌ የሚያዘውና የሚረዳው ለሰው በጣም ረቂቅ ምስጢር ስለሆነ ማለት ነው። ሰለስቱ ምዕት ከእነሱ የበለጠ እንግዲህ በመንፈስ ቅዱስ የሚቃኝ የለም። እነሱ እንኳን በመንፈስ ቅዱስ እየተቃኙ የስላሴ ምስጢር ሲረቅባቸው መጨረሻ ምንድነው ያለ ጥርጥር እንመን ነው ያሉት። እንኳን ለእሱ ቀርቶ ሊገለጽለትና ሊረዳው ማለት ነው። ስለዚህ ምስጢረ ስላሴ ግን በሰፊው በመጽሐፍ ቅዱስ ላይ እናገኛለን። የተወሰነ ልጥቀስላችሁ እኔ። አንደኛ ምዕራፍ ዘፍጥረት ምዕራፍ 18 ቁጥር 2 ላይ መጀመሪያ ጊዜ የስላሴ ሶስትነት ለአብርሃም ተገልጿል። የስላሴ ሶስትነት ለማን ተገለጸ? ለአብርሃም። ወሰለ ወርእየ ሰለስተ እደው ይላል። አብርሃም ሶስት ሰዎችን አየ ይላል። ሶስት ሰዎችን አይቶ ገሃሷ አጋእዝት ቤተ ገብር፣ ጌቶቼ ወደ ቤት ግቡ ብሎ ለመናቸው፣ ጠየቃቸው ይላል። ስላሴን በቅድሚያ አብርሃም አይቷል። ከዚያ ስላሴ ሶስት ማን ነው? አብርሃም ሶስት ሰዎችን አየ አለ። ሶስቱን ሰዎች ደግሞ ስላሴ ለመሆናቸው ደግሞ አንደኛ እዝራ ሱቱኤል ምዕራፍ 4 ቁጥር 5 ላይ እዝራ ሱቱኤል በራእዩ ስላሴን እንዴት እንዳየ ማለት ነው። እዚህ ጋር የምንረዳው ሃይማኖትን የሚያጸኑ ሰዎች በልበ ስላሴ ሳይቆጠሩ ይህንን ዓለም እጎበኝ ዘንድ አሰብኩ አለ እዝራ ሱቱኤል። በልበ ስላሴ ነው አለው አይደል? እንግዲህ አስቡት። ታላቁ እዝራ እንግዲህ ከእዝራ የሚደርስ የለም ወይ? የእዝራን ደግሞ አቅም እዝራን እንደው ችግራቸው እኮ ይሄ ነው። መጽሐፍ ቅዱስ ሲነግሯቸው መጽሐፍ ቅዱስ አይደለም ይላሉ። ተረዱ ሲላቸው አይረዱትም። እንዴት እናደርጋቸው እኛ? እንደው እኮ በጣም እኔ አንዳንድ ጊዜ ያሳዝኑኛል። ስለዚህ እዝራ ሱቱኤል ልበ በልበ ስላሴ ብሎ ስላሴን እዚህ ጋር ጠቅሶ ተናገረ። አብርሃም ሶስት ሰው ያለውን ሶስት ሰዎች ወይንም ሽማግሎች ያለውን እዝራ ሱቱኤል ስላሴ ብሎ ገለጠው። ደግሞ ሶስትነታቸውን ደገመው ተናገረው። አሁንም ያንንም አምላካችን ኢየሱስ ክርስቶስ ሲያስተምር በመዋዕለ ስብከቱ ማቴዎስ 28 ቁጥር 19 ላይ በስመ አብ ወወልድ ወመንፈስ ቅዱስ አለና አብ ሶስት የተባሉት አብርሃም ሶስት ሰዎች አላቸው። እዝራ ሱቱኤል ስላሴ ያላቸው ማን ማን እንደሆኑ ሲያስረዳን አምላካችን ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስ አለና አስተማረን። በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው፣ አስተምሯቸው፣ መልሷቸው አለና ሶስትነቱን ስላሴ እንደሚባል ስላሴ ሶስትነት ማለት ነው። እንግዲህ ሰለሰ ሶስት አደረገ ነው። ስላሴ ጥሬ ዘር ስላሴ ማለት የአብ የወልድ የመንፈስ ቅዱስን ሶስትነት የሚገልጽ፣ ስላሴ የሶስትነታቸው የሚጠራበት፣ አብ ወልድ መንፈስ ቅዱስ የሚጠሩበት ስም ማለት ነው። አብ ወልድ ማለት ደግሞ አንድ እግዚአብሔር ማለት ነው። ይሄ እንግዲህ በአካል ሶስት፣ በባህሪ በህልውና ሶስት፣ በባህሪ በህልውና በፈቃድ አንድ፣ በአካል በስም በግብር ሶስት ማለት ነው። ይሄን በሰፊው እንግዲህ ያው መጽሐፍ ቅዱስ ላይ እንደምናገኘው ይሄ ምንም ሰውየው እንደሚለው ሳይሆን መጽሐፍ ቅዱሱ በደንብ አድርጎ አስቀምጦልናል። እንግዲህ ይህን መካድ ማለት አምላካችን ኢየሱስ ክርስቶስ ያስተማረውን ትምህርት መካድ ማለት ነው። አምላካችን ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስም ብሎ ሶስትነታቸውን ስላሴ ማለት ሶስትነት እንደሆነ ያስተማረውን ትምህርት አላውቅም እያለ ነው። እርግጥ ነው አሁንም አያውቀውም፣ ግን እንዲያውቀው እንዲረዳውም መረዳት ባይችልም እንዲሰማው share አድርጉለት፣ አድርሱ።